እና አሁን ትወስደኛለህ ዱባይ?
ኡፍ በእናትህ ተይ።
ትወስደኛለህ?
አዎ ሰው ነኝ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሄሉ ናቲ ቤተሰቦች ደህና ናችሁ ወይ? ሰላማችሁ ብዝት ይበል። እኔ በጣም ደህና ነኝ። እንግዲህ ዛሬ ተመልሼ መጥቻለሁ። ትንሽ ከ prank ጠፍተናል እና ያንን አስመልክቶ ዛሬ ናቲ prank ላደርገው መጥቻለሁ። ቤተሰቦቻችን ምን መሰላችሁ ሀሳቡ፣ አንድ ላይ ከእሱ ጋር prank ላደርጋችሁ ነበር፣ ግን አይ ይሄ ሀሳብ ከእናንተ ጋር አንድ ላይ ሆኜ እሱን prank ባደርገው ብዬ አስቤያለሁ ቤተሰቦች። እና ምን መሰላችሁ እና እኔና ናቲ ማለት ነው ፍቅር ከጀመርን በኋላ ወተን ምናምን አልተዝናናንም በእርግጥ። እና ያንን አስመልክቶ ዛሬ እሱን በዛ አማካኝነት prank ላደርገው አስቤያለሁ። እና ምን መሰላችሁ አሰብኩት፣ ናቲ እስካሁን ወጥተህ አውጥ ማለት ሌላ ቦታ ሄደን አልተዝናናንም እና አሁኑኑ ዱባይ እንድትወስደኝ እፈልጋለሁ። በቃ ዱባይ ወስድ አዝናናኝ ምናምን ልለው አስቤያለሁ። ቤተሰብ እንግዲህ በአንዴ ዱባይ ላይ ፊት ጣልሽ እንዳትሉኝ እሱን አደራ። እና ቤተሰቦቼ ዱባይ ውሰድና አዝናናኝ፣ እስካሁን የትም እኔና አንተ አልሄድንም እና በቃ ዱባይ እንድትወስደኝ እፈልጋለሁ ብዬ በቃ ቀውጣለሁ፣ አለቅሳለሁ ምናምን። እንግዲህ ምን እንደሚሆን አላውቅም። እሺ ካለኝ ዱባይ ያላችሁ ቤተሰቦቻችን እንግዲህ ጠብቁን፣ እንመጣለን። ካልሆነም እንግዲህ የሚሆነውን እናያለን። ቤተሰብ እንደዛ ብዬ እንግዲህ prank ላደርገው አስቤያለሁ። የትም ሳትሄዱ ተከታተሉ። አሁን ካሜራ ደብቀን እንጠብቃለን። ቤተሰቦቻችን ናቲ ምን እንደሚሆን እናያለን። ተከታተሉ። Like፣ share፣ subscribe እያደረጋችሁ አበረታቱን። ካሜራ እንደብቃለን። ወደ ቀጣይ እንሂድ። ቤተሰቦቻችን እንግዲህ ካሜራ ደብቀናል። ናቲ አይነቃም ብዬ ተስፋ አደርጋለሁ። ብቻም ተከታተሉ እንግዲህ ምን እንደሚሆን አብረን እናያለን፣ እንጠብቀዋለን። ናቲ እንግዲህ የመጣው ነው ብሎኛል፣ እየጠበቅኩት ነው። ጠብቁ ጠብቁ። ዛሬ እንግዲህ ዱባይ አብረን ነው የምንሄደው። መጣው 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 ብሎኛል። እንግዲህ አጣድፌ ነው የጠራሁት። ኮስተር ብዬ ነው የምጠብቀው። በቃ ተናድጄ ምናምን ምን ሆነሻል እንዴ ነው። ከዛ በኋላ ነው የምነግረው ያለውን ነገር። ተናድጄ ምናምን ነው የምጠብቀው። ቀውጠዋለሁ እንግዲህ ዛሬ አደራችሁን አግዙ። የጠበቅኩ ነው እንግዲህ ናቲ መጣ። አለው ሰላም ነው። ምን ጠፋለሁ አለው ምን ሆናለሁ ብለህ ነው? የት መሄጃ አለኝ?
ምሳ በላሽ?
አዎ አልበላሁም ገና አንተን እየጠበቅኩ ነው ያለው።
እንበላለን። እዚህ እንብላ፣ እዚህ እንብላ። የሆነ ቦታ እንሄዳለን። የሚገርም ቤት ያየሁት አለ። የምር እዛ ነው የምጋብዝሽ ዛሬ።
ከዛ በፊት ላወራ የፈለግኩት ነገር አለ።
ምንድን ነው? ምን ሰላም አይደል?
ሰላም ነው።
እና ምንድን ነው? ደብሮሻል?
አዎ ትንሽ ደብሮኛል።
ምንድን ነው የደበረሽ?
አይ ደብሮኝም አይደለም እና አይ በቃ ማለት እኔና አንተ ፍቅር ከጀመርን ጀምሮ ሄደን እናውቃለን? ዘና ብለን ማለት ከሀገር ምናምን ማለት በቃ ወጣ ብለን ተዝናንተን አናውቅም አይደል?
አዎ። እና ባንዝናናስ?
እና በቃ
እንዝናናለን። ገና አይደለ እንዴ ማለት?
ምኑ ነው ገና የሚባል ነገር የለም። ምንም ገና የሚባል ነገር የለም።
የምርሽ ነው? ምንድን ነው?
ናቲ፣ በቃ እኔ ወጥተን እንድንዝናና እፈልጋለሁ።
እና እንዝናናለን፣ ምን ችግር አለ? እኔ እኮ ስላልተመቻቸልኝ ነው ማለት እንጂ ጠፍቶብኝ አይደለም፣ ወይ መዝናናት እኔ ደብሮኝ አይደለም። እኔም በጣም እንደምወድ ታውቂያለሽ። እንደዛ ማለት ይሄ ደግሞ የሚያስከፋ ነገር አይደለም።
እኔ በቃ አሁን እንድንዝናና እፈልጋለሁ። ማለት በቃ ከሀገር ውጭ ይዘኸኝ እንድትሄድ እፈልጋለሁ።
ኧረ የለም።
አያስቅም።
ኧረ ለምንድን ነው የማያስቅ? እንዴት ነው በአንዴ ከሀገር ውጭ የምንወጣው?
በቃ እንድንሄድ እፈልጋለሁ። ዱባይ ወስደኸኝ እንድታዝናናኝ እፈልጋለሁ። ዱባይ እንድትወስደኝ እፈልጋለሁ።
ኧረ ኢትዮጵያን መች ጎበኘናት?
በቃ
ኢትዮጵያ ውስጥ ራሱ ካልተዝናናን በቅጡ ማለት ነው።
በቃ እኔ እዛ መሄድ ነው የምፈልገው። እዛ ይዘኸኝ እንድትሄድ ነው የምፈልገው።
ምን አስበሽ?
ምን አስባለሁ? በቃ እንዴ ጓደኞቼ ምናምን ሄደው እዛ ዘና ሲሉ እያየሁ ነው አይደል እንዴ?
አዎ እኮ፣ እና ታዲያ ጓደኞችሽ ስላደረጉ ሁሉንም ነገር አንቺ ማድረግ አለብሽ?
እንዴ እኔ ለምን ይቀርብኛል?
አዎ እኮ፣ እና ታዲያ ጊዜ አንቺ ጊዜ አይደለም ማለት?
እንዴ እኔ እናንተ እኮ እስካሁን የትም ወጥተን ተዝናንተን አናውቅም።
አዎ ተዝናንተን አናውቅም አውቃለሁ። ባለፈው እንደውም አውርተን አልነበር? የሆነ ቦታ እንሄዳለን አልተባባልንም?
እኔ ደግሞ በቃ አሁን እዛ መሄድ ነው የምፈልገው። በቃ እዛ ይዘኸኝ እንድትሄድ ነው የምፈልገው። ቶሎ ይዘኸኝ እንድትሄድ እፈልጋለሁ።
እዛ እሺ እንትን እንሄዳለን ኩሪፍቱ።
አልፈልግም።
የሚገርም እኮ ነው እሱ ቦታ።
አልፈልግም። በቃ እኔ እዛ አልፈልግም አልኩህ። በቃ እኔ ዱባይ ነው መሄድ የምፈልገው። በቃ እዛ ሄጄ መዝናናት እፈልጋለሁ። እኔ እዛ ሄጄ በቃ አንተ ጋር መዝናናት ነው እዛ የምፈልገው።
እና እንዝናናለን።
እዚህ አልፈልግም። እዚህ እንዳታስብ። እዛ እንድንሄድ ነው የምፈልገው።
እንዴት ነው ከአንዳንዴ ዱባይ የምንሄደው? እንዲህ ቀላል ነው?
እንደሚሄደው ነው።
ሲጀምር ዝግጅት ያስፈልጋል እኮ።
ምን ዝግጅት ነው? በቃ እኔ እናንተ እስካሁን የትም ልውሰድሽ ብላኝ አታውቅም።
እና እንሄዳለን አልኩሽ አይደል? ባለፈው አውርተን አልነበር? በቃ እሑድ ዕለት እዛ እንሄዳለን።
አልፈልግም።
የምር እሑድ ዕለት በቃ እዛ እንሄዳለን። ቅዳሜ ሄደን እሑድ ውለን እንመጣለን።
እኔ ዱባይ እንድትወስደኝ ነው።
አንቺ ልጅ mood እየያዝሽ ከሆነ ግን ይደብረኛል፣ የምር ማለት ነው።
በእናትህ እኔ የምን mood ነው? Mood ይመስልሃል? እኔ ለምንድን ነው mood የሚይዘው?
እና እንዴት ነው ቆይ፣ እንዴት ነው ከአንዳንዴ ዱባይ የሚኬደው? ለእኔ ሳታስቢልኝ?
ለአንተ እንዴት ላስብ? እኔ ምን እንድትወስደኝ እፈልጋለሁ። በቃ እኔም እንደ ልጆች እኮ መዝናናት ያምረኛል።
እና ምን ሆነሽ ነው ታዲያ? ልታለቅሺ ነው እንዴ? ለዚህ
ለምን አላለቅስም? ለምን እኔ እያማረኝ
የምርሽን ነው እንዴ ሄሉ እንደዚህ እንትን የምትይው?
ቀልድ ይመስልሃል እንዴ? አንተ በዚህ አይነት ነገር ይቀልዳል።
ሁሉም ነገር እኮ ጊዜ ይፈልጋል። ምን ሆነሽ ነው?
አልፈልግም።
አንቺ ምን እየሆንሽ ነው? የምር ምንድን ነው የሚያስለቅስሽ አሁን? ሄሉ ኢየሱስ። ስሚ፣ ምንድን ነው የሚያስለቅስሽ ታዲያ? እንሄዳለን በቃ።
እኔ ይዘኝ የምትሄድ እኔ እዛ መሄድ ነው በቃ የምፈልገው። እዛ እንሂድ።
ኧረ ተይ ተረጋጊ፣ እግዚአብሔር በቃ እንሄዳለን፣ ችግር የለውም። አሁን ከዚህ mood ውጪ በእናትሽ። አሁን ይሄ ነው እንደዚህ የሚያደርግሽ?
እንሄዳለን ትላለህ። መች ነው የምንሄደው?
እንሄዳለን በቃ እሺ፣ ትንሽ ጊዜ ስጪኝ፣ ከአንድ ከ2 ወር በኋላ
2 ወር? እኔ በ2 ወር ውስጥ አልፈልግም።
እና እኮ እንደዚህ ቀላል አይደለም ሄሉ፣ በአንዴ እንትን የሚባል ነገር እኮ አይደለም።
እኔ 2 ወር ምናምን
አንቺ ቆይ ማንን አይተሽ ነው? ማን ሄደው ከጓደኞችሽ?
ሁሉም የሄዱ ነው በቃ ሁሉም ሄደዋል።
ማን ነው ሁሉ የሄደው? እሺ ማን ነው? እኔም አላውቃቸው አሉ።
Couple የሆኑት ሁሉም በቃ ዱባይ ሄዶ ነው ዘና የሚሉት። እኛ ስለምን ይቀርብናል?
አንቺ ምን እየሆንሽ ነው? በእናትሽ ኧረ ሄሉ በእናትሽ ተይ አታስደብሪ። እኔ ቢመቻችልኝ እኮ ጠልቼ መሰለሽ ከአንቺ ጋር መዝናና?
በቃ
እሺ ትንሽ እንትን ልበላ። ኧረ ስሚ፣ ምንድን ነው እንደዚህ የሚያደርግሽ? ኧረ በስመ አብ፣ ይሄ እኮ የሚያናድድሽ ነገር አይደለም።
2 ወር፣ እስከ 2 ወር አልጠብቅም። 2 ወር ትላለህ እንዴ? ገና ሌላ 2 ወር።
እና ታዲያ እኔ ልሙት እንደ ሄሉ? አዝሽ እንደ ምግብ እና ብዬሽ በቃ በኋላ እናወራለን እ?
አሁን አልበላም። በቃ እኔ አልፈልግም። አልፈልግም። አሁን እኔ መብላት አልፈልግም። በቃ አንተ ገና 2 ወር ጠብቂ ትለኛለህ።
እና ታዲያ ምን ችግር አለው?
አልፈልግም። እኔ 2 ወር ድረስ ምን
ኧረ ሄሉሻ በእናትሽ እንደዚህ አትሁኚ። አዎ እሺ እኔ አመቻቻለሁ፣ በጊዜ አመቻቻለሁ ከቻልኩ እ?
ቀላል አይደል እንዴ?
ትንሽ ጊዜ እና ቢያንስ እኮ ከ150,000 ብር በላይ ያስፈልጋል በትንሹ ማለት ነው።
ቀላል እኮ ነው ምናምን ይሄ እና
እና ታዲያ እኔ አሁን እንዴት ነው በአንዴ የምወስነው እንደዚህ አይነት ነገር እ? ሌላ ጊዜ በሰፊው ብንዝናና አይሻልም? ማለት ከዚህ ሁለት ትንሽ ብትታገሽ እ? እኔ እኮ ሳላስብ ቀርቼ አይደለም እኮ እ? ሄሉ በቃ ፍቺ ምሳ ብይና እናወራለን።
አልበላም። አሁን baby አላለኝም፣ አልበላም።
አንቺ አይደል እንደ ያዘዝሽው?
እና ተመልሼ እበላለሁ። በእኔ እንጃ ብቻ appetite ተዘግቷል።
አበይ አንቺ ልጅ ምን ሆነሽ ነው? ቆይ በቃ ሄሉ እንባሽን ጥረጊ። ሰው ምን ይልሻል? ታጠቢ ሂጂ። ኧረ ሄሉ
ሰው ምን ይላል? ሰው ምን አገባው? በቃ አገባውም ሰው በእኔ።
እ? ኧረ በእናትሽ አንቺ ምንድን ነው? ምን እየሆንሽ ነው? በእግዚአብሔር ሂድ ፊትሽን ታጠቢ። እሺ እ?
እኔ
አታልቅሽ። ደግሞ ምንድን ነው የሚያስለቅስሽ? እንሄዳለን አይደል እንዴ? ምን አንቺ ህፃን ልጅ ልትሆኚ ነው እንዴ?
በቃ እኔ እዛ መሄድ አምሮኛል። በቃ እዛ ውስጥ
አምሮኛል የምትይው ምንድን ነው? እንሄዳለን አልኩሽ አይደል እንዴ? አሁን እንደዚህ የሚያስደርግሽ ምንድን ነው?
ገና አንተ 2 ወር ትላለህ። እኔ እስከ 2 ወር ድረስ በቃ ሰሞኑን እንድትሄድ እንድትወስደኝ ነው የምፈልገው።
ጭንቄ ባደርግልሽ ደስ ይልሻል? እሺ እኔ ተጨንቄ ብሄድ ደስ ይልሻል? ሙዴ ሳይፈታ እሺ ብቻሽን ትሄጃለሽ?
አልፈልግም፣ አልፈልግም። ብቻዬን አልሄድም።
እሺ በቃ ከእኔ ጋር መሄድ ከፈለግሽ ጊዜ ስጪ።
እንዴ ጊዜ እስከ መች ጊዜ ልስጥ? አሁን ራሱ ጊዜ ሄደ እኮ። እኔ እናንተ አንድ ቀን ወተን ሳንዝናና
እና እንዝናናለን። ቆይ መጀመሪያ ባለፈው ያልኩሽ ቦታ እንሄዳለን።
እዛ አልፈልግም። በቃ እኔ እዛ ነው ቀጥታ የምፈልገው። አልፈልግም።
ኧረ ሄሉ በእግዚአብሔር እኔንም አታስጨንቂ እ? እ? አንቺ ምን ሆነሽ ነው? ምን የህፃን ባህሪ ታመጫለሽ እንዲህ ከማል ዝም ብለሽ
እንዴ ስለ እኔ ስለምን
ምን?
እሄዳለሁ። መሄድ ፈልጋለሁ።
ኧረ ሄሉ በእግዚአብሔር ቀልብ ጊዜ ሰው ምን ይልሻል?
ሰው ምን አገባው? በቃ ምንም አገባው።
ዛሬ ተነስተን እኮ አንሄድም። ይኸው መናኸሪያ ገብተን አይደለም የምንሄደው አይደል?
በቃ ምንም በቃ አይከብድም፣ አይከብድም። በቃ ቶሎ ቶሎ አስጀምረን
እሺ የሆነ ነገሮችን ላመቻችና እኔ ያሳውቅሻለሁ። እሺ እ? ሄልሻ በቃ አሁን ምሳ ቤት ሂድ፣ ፊትሽን ታጠቢ። ወይ አንቺ ልጅ በጣም አታናድጂኝ በእግዚአብሔር እ? ሂጂ ፊትሽን ታጠቢ። በቃ አንቺ ይሄኛው ይሄ ነገር ነው እዚያው ያስኮረፈሽ እ? ከሰዓትሽ ከከተማ እንውጣ ዝም ብለን።
አልፈልግም። እዛ ነው በቃ እኔ እዛም ብቻ ነው መሄድ የምፈልገው።
ኧረ ሄሉ በእግዚአብሔር አደብ ግዢ። ተነሽ በእናትሽ አታናድጂኝ አንቺ። በቃ እንሄዳለን ተባልሽ አይደል? ምንድን ነው እንደዚህ የሚያደርግሽ?
እንሄዳለን። መች ነው የምንሄደው? እሺ መች?
መች እየነገርኩሽ አይደል እንዴ? በቃ ትንሽ ጊዜ ስጪ። እኔ እኮ አሁን ለመወሰን ራሱ አላውቅም፣ step ኦቹን ሁሉ አላውቅም። እና ሰውም ላማክር።
ቀላል ነው። አንተ እሺ ካልክ እኔ አስጀምራለሁ።
እኔ እምቢ አላልኩሽም እኮ፣ እሺ እያልኩሽ አይደል? ግን ጊዜ ስጪ።
ጊዜ ጊዜ ትላለህ።
ሄሉ በእናትሽ ተይ አታናድጂኝ። ሂጂ ታጥበሽ ነው።
እሺ ዞር ሂጄ እመጣለሁ።
እሺ እኔ ነው
እሺ ብላ።
ግቢ። ብያ ምንድን ነው?
ብላ።
እኔ ትንሽ እኮ ያለው።
ና ብላ ታዲያ። እኔ ብቻዬን አልበላም። እኔ ብቻዬን አልበላም።
ገልብጠው።
ገልብጠው።
እሱ ሽሮ ያዘሽው?
ጾም አይደል ዛሬ?
Okay እሺ ቢ ቢ አንቺ ቀስ ቢ በይ።
አጨናነቁ።
ኧረ አልተጨናነኩም።
ቅርብ ሀገር እኮ ነው። በጣም ቅርብ፣ ከሁሉም የሚቀርብ ሀገር እኮ ነው። በጣም ማለት ነው።
አውቃለሁ እኮ እኔ ነገር።
ዘና እንድንል እፈልጋለሁ።
ቆይ እሺ እኔ ሄሉ ባልችልስ፣ እንደውም ባልችልስ፣ መሄድ ባልችልስ፣ ቆይ እንጣላ ነበር እ?
አንተ የማለት እኮ በቃ የኔ ደስታ አያስደስትህም ማለት ነው።
እኔ ደስ ብሎኛል እንዴ ጊዜ ሲጭ
ባልችልስ ብትለው ምንድን ነው? ባልችልስ ማለት ለምን ትላለህ እንደዛ?
እሺ ብር ባይኖረኝስ፣ እንደው መሄድ አልችልም ብልሽ ምን ልትሆኚ ነው? እንጣላለን?
ጭራሽ እንደዛም ብለህ እያሰብክ ነው።
ባይኖረኝስ? ቆይ የምር ሄሉ በጣም እያናደድሽ ነው።
ይህ የሚያናድድ ነገር ነው።
እንዴት ነው የማያናድድ? አንቺ አስቢ።
በቃ ተወው፣ በቃ ተወው። እሺ በቃ።
ኧረ የምር በጣም የሚደብር ነገር ነው። አሁን ምሳ ብይና አርፈን እኔም ልሂድ። አወራን አይደል? እንዴ አውርተናል። ደጋግመሽ ምንድን ነው የሚቆሰቁሰው?
ጭራሽ ገና ገና ስለመጣላት አሁን ይህ ምክንያት ያጣላናል።
ምን እኔ አልተጣላሁሽም፣ አንቺ ነሽ።
እኔ እንደው አላስቸገርኩም እኮ ማርያም፣ እንደ ሌሎች እኮ አላስቸገርኩም። እንደ ሌሎች
አውቃለሁ አላስቸገርሽኝም፣ ግን ትንሽ ጊዜ ስጪኝ።
ስትመሽ ጊዜ በቃ እኔ አሁን አሁን በቃ በዚህ ሰዓት ነው የምፈልገው።
ውይ በእናትሽ አንቺ ምን እየሆንሽ ነው?
በዚህ ሰዓት ነው የምፈልገው በቃ።
እሺ ምሳ ምግብ ብይ አሁን።
ምግቡ ማለት
ላጉርስሽ ታጥቤ የምር እንዳታናድጂ ብይ። እኔ እንጣላለን እግዚአብሔር እንዴ አታስቢልኝም? ምን አለ?
ታስቢም አስቤ አይደል እንዴ ዝም ያልኩት እስካሁን።
እሺ ተይ በቃ ብይ። እሺ አሁን
አንተ እየተናደድክ አንተን እያስጨነቅኩ
በቃ አወራንበት እኮ። ውይ በእናትሽ አንቺ ልጅ ለምንድን ነው አሁን more ደግሞ የምታስጨንቂኝ? እሺ አሁን ብይና እንውጣ ከዚህ። እኔ ሌላ ቦታ ምሳ መብላት የፈለግኩት።
አንተን እያስጨነቅኩ እናደድኩ።
እና አሁን እንደዚህ መሆንሽ በጣም የሚያስደስተኝ ነው።
አስጨነቅኩ። እኔማ እኮ እኔ ምን እንደምል አላውቅም።
ምንድን ነው የምትይው አንቺ ልጅ? ቆይ
በቃ እሺ አትናደድ። በቃ የሚያናድድ ከሆነ በቃ አላወራም።
ብይ።
እንደው በቃ
ከእነሱ ጋር ትሄጃለሽ። እኔ እና ታዲያ እኔ ስራ አለኝ እኮ፣ ዝም ብዬ ከመሬት ተነስቼ ነው እንደሚሄደው?
አልፈልግም። አስጀምረን ነገ ምናምን ብናስጀምር እኮ ጥሩ ነው።
ከዚህ በላይ የምታወሪው ነገር ከአቅሜ በላይ ነው። በቃ ለእኔም አስቢ።
እሺ ና ላጉርስ።
ብይ ለራስሽ።
አልበላም አልበላም። ካልበላክ እንደው ሂድና እሺ ብላ ታዲያ።
ውፍ በእናትሽ አታስጨንቂኝ። በጣም እያሰማሽ ብይ።
ብላ ታዲያ።
እኔ ምን አልኩሽ?
እኔ ብቻዬን ነኝ እንደ ይሄንን የምበላው?
እኔ ገና ልበላ እኮ ነው።
በቃ አብረን እንብላ።
ሰው ምን ይላል? እኔ እዛ ሌላ ቦታ ነው የምበላው። ብይ አሁን።
እሺ አንዴ ላጉርስ።
አታጉርሽኝ፣ የምሬን ነው። ብይና እንውጣ።
እና አሁን ትወስደኛለህ ዱባይ?
ውፍ በእናትሽ ተይ።
ትወስደኛለህ?
አዎ አልኩሽ አይደል?
በላለሁ።
ብይ እንጂ።
እና እንደው አልበላም። እኔ ብቻዬን አልበላም። ሂድና ታጠብ።
ብቻሽን አይደል የጀመርሽው?
አልፈልግም።
ባልትሽ
አዎ። ቤተሰቦቻችን የምር በጣም እያሳዘነኝ ነው ያለው። በጣም እያሳዘነኝ ነው የእውነት። ምን እንደምል አላውቅም። በጣም አሳዝኖኛል። ልነግረው ነው። አስጨነቅኩት እኮ፣ በጣም ነው ያስጨነቅኩት የምር። እነግረዋለሁ ስመጣ፣ ግን ፈርቻለሁ በጣም።
ተጋቢኖ ላስጨምር ለኔ?
ከበላ አስጨምር።
እኔ ለአንቺ እኮ ነው ተጋቢኖ።
እኔ ብቻዬን የምበላ ከሆነማ
እየበላሽ አልነበር እንዴ? ቆይ።
አይጨምር አልፈልግም።
እኔ እኮ ሌላ መብላት አይፈልግም።
እኔ ብቻዬን ነው እንደ የምበላው?
እሺ፣ ይኸው የመጨረሻ ምን እንዲህ ይላል አይደል? በጣም
የጨነቀ ትመስላለህ ግን የምር።
ለምንድን ነው?
በቃ ዱባይ ልትወስደኝ ነው። በቃ ነገ ምናምን ሄደን እንጀምራለን።
ጀመረሽ።
ጀመረሽ ምንድን ነው?
ምንድን ነው?
ና እንዲህ ላጉርስ።
ወይ ኧረ ቃሪያ ደግሞ እንዳትወጪ።
ቃሪያ አትወድም? ለምን?
በቃ።
እሺ ና በቃ።
ምንድን ነው?
ለማንኛውም prank ነው። ቤተሰቦቻችን ካሜራ በቃ ብለሃል፣ ወስድሻለሁ ብለሃል። አስጨነቅኳ።
ኧረ አልተጨነቅኩም።
የምር ተጨንቃል። ምን ተሰማ ግን?
ምንም አልተሰማኝም። ምንም አልተሰማኝም።
ወስድሻለሁ ብለኸኛል። የምሬን ነው።
ለምንድን ነው በሆነ ባልሆነው የምትቀልጂው? የምር በጣም በጣም ስታስጨንቂ።
ይሄ ቀልድ ነው፣ Prank ነው። Prank ተደርገሃል። እስካሁን ድሮ እኔ ወስድሻለሁ ብለህ እስካሁን መች ወሰድከኝ? እና በምን ልቀልድ ታዲያ? በምን prank ላድርግ ንገረኝ።
እዛ እንሄዳለን። የባለፈው ቦታ የዱባይ ተሰርሷል።
የቱ ጋር ነው ያልከው? የዛኔ እዛ ወሰድክብኝ?
የዱባይ ወደ 5 ወር ተሸጋግሯል።
ዝጋው ካሜራውን። ምን አስበህ ነው?
ኧረ ምንም ማለት prank አይደል እንዴ?
Prank ም አይደለም፣ የምር ትወስደኛል።
ኧረ በስመ አብ ግን የምር ማታሳስቢኝ ግን የለም። የምር እግዚአብሔር
ግን ምን ተሰማ? ምን ተሰማ?
ምንም አልተሰማኝም። ለእኔ እንደማታስቢ ነው የተረዳሁት።
አንተ እኔም አላስብ ሰው ነኝ።
Prank ኡ ላይ ማለት ነው።
እና አንተ ዱባይ መሰል ሀገር እንድትወስደኝ እኮ ነው። አብረን ሄደን ዘና እንድንል ፈልጌ እኮ ነው።
ዘና እንላለን። እሺ አሁን
በስመ አብ ብዙ ነገር አወራ by the way በጣም።
ምን አልኩኝ?
በስመ አብ ማለት በቃ ተጨናንቀ ማለት ነው። በቃ እስቲ የሆነ የሚሳካልኝ መሰለኝ። ከዛ በኋላ እሺ በቃ እሺ እሺ አልኩሽ። ማርያምን አሳዝናኛል። በጣም ነው ያሳዘንከኝ።
ኧረ በጣም ምርሽና ቀልድሽ ማለት ነው። አሁን አንገሽግሾኛል።
አይታወቅም።
ኧረ ተይ ተይ ተይ።
እኔ አሁን ከብጄ ነው። አለቀም። በቃ እንደው አለቀም አለቀም አለቀም። እና ቤተሰቦቻችን እና ምን ተሰማ በመጨረሻ ማለት የምትፈልገው ነገር ካለ?
ምንም እኔ በጣም ምንም ምለው ነገር የለም።
ለምን ምንም የምትለው ነገር የለም?
ምን?
ወስድሻለሁም አትልም?
አልልም። እወስድሻለሁ። እንሂድ፣ የምር መሄዳችን አይቀርም። እኔ አስብ ነበር።
እና ቤተሰቦቻችን ይሄን በመሰለ መልኩ ዛሬ ናቲን prank አድርጌዋለሁ። እንግዲህ ተገኝቷል። አጨናነኩት፣ አለቀስኩላ ማለት ነው። ዱባይን ሳስብ
ወይ እኔ እኮ እሱ እኮ ነው። እሺ እንዴት ነው ያለቀስሽው? የምር እግዚአብሔር እቺ ሴትዮ እኔ በጣም ምንድን ነው ቆይ እምባ ዝም ብሎ ይመጣው አንቺ ጋር? ወይስ prank መሆኑን ረስተሽ ነበር?
በቃ ዱባይ ሲባል ማለት ነው።
በእግዚአብሔር አይታችሁ
እና አልቅሼ ምናምን በቃ ተጨናነቀ በጣም ማለት ነው።
ኧረ በጣም ከባድ ነው።
አሳዘነኝ የምር።
ኧረ ኧረ ይሄ እያብላላች ካሜራማን ዞር በል።
እና እንወዳችኋለን። Like፣ share፣ subscribe እያደረጋችሁ አበረታቱን። ተው በላቸው።
ቻው ቻው።